ሰላም ሰላም ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ በአሰቦት ስላሴ አሰበ ተፈሪ አካባቢ እንግዲህ እዛ እሳት ተነስቷል ገዳሙ አካባቢ። እሱን እንግዲህ አንድ ልጅ ስለሱ እንዲነግረን ስልኩን ተቀብያለሁና እስኪ ከሱ ጋር እናውራ፣ ስልኩ ከሰራልኝ። ሰላም ሰላም ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ሆይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ አሰበ ተፈሪ አካባቢ ያለ አንድ አሰቦት ስላሴ የሚባል ገዳም ውስጥ እዛ አካባቢ እሳት ተነስቷል። እንግዲህ ወደ ወንዶች ገዳም ለመግባት 5 ሜትር ብቻ ነበር፣ 500 ሜትር ነበር የቀረው። አሁን ግን እዛ አካባቢ ያሉ ወጣቶች ተረባርበው እሳቱን ተቆጣጥረውታል። እንግዲህ እስኪ ስለሱ በደንብ የሚያብራራልን አንድ ወንድም አለ። እስኪ ስልኩ ከሰራልኝ ልደውልለትና ከእሱ ጋር ቀጥታ እናወራለን። ይህን ይለኛል። Hello፣ ጤና ይስጥልኝ። እንዴት ነህ? አለን እግዚአብሔር ይመስገን። ጠዋት እንትን ብዬ text አድርጌልህ ነበር።
Okay፣ እሺ።
እንዴት አመሸህ?
እግዚአብሔር ይመስገን። እንደምን አመሸሽ?
እግዚአብሔር ይመስገን ደህና ነኝ። እንዴት ነው የአሰቦት ነገር ምን ላይ ደረሰ?
አሁንም እሳቱ አቅጣጫ እየቀየረ አለ። አሁን እየጨመረ ነው። በጣም ከባድ ነው። እንዲያውም የተወሰነ አንድ ቦታ ሲጠፋ በሌላ ቦታ እየተነሳ አሁንም ያለው ሁኔታ በጣም ከባድ ነው። ነገር ግን ብዙ ሰው ወደ ገዳሙ መጥቷል። ወጣቶች አሉ፣ ለማጥፋት ሙከራ እያደረጉ ነው። ነገር ግን ያለው እሳት አሁንም እንዳለ ነው።
Okay። መነሻው ግን ምንድን ነው? ምን ይሆን መነሻው?
መነሻው ያው እንግዲህ ብዙ ጊዜ ይነሳል በገዳሙ ላይ በተለያየ ወቅት በተለያየ ጊዜ እና ያ ሆኖ በትክክል እንግዲህ ይሄ ነው ብሎ መረጃው መስጠት አይቻልም። በአካባቢ ላይ አርብቶ አደሮች ስለሚኖሩ ምናልባት እነሱ አንድም ለሳር ብለው አንድም በሌላ ምክንያት ሊያስወስዱ ይችላሉ። ሁለተኛ ሌላ የራሱ የሆነ ፖለቲካዊ አካላት ይችላሉ ተብሎ ይገመታል። አሁን ባለው ሁኔታ ግን እሳቱ በጣም በከባድ በከፍተኛ ሁኔታ ላይ ደረጃ ላይ ነው።
Okay፣ በጣም ያሳዝናል በእውነት። እኔ በጣም ነው የደነገጥነው ሁላችንም። እና አባቶች ታዲያ ውስጥ ናቸው፣ እዛው ናቸው፣ መውጫም አይኖራቸውም ማለት ነው እሳቱ ዙሪያውን ከሆነ?
አባቶችማ ያው ሁሉን ዓለም ብለው ሁሉም ወደ ገዳሙ የሄዱ ስለሆኑ ምን መሄጃ ያላቸው ከበዓታቸው ከገዳማቸው ውጭ ያው በተለያየ አቅጣጫ ያሉ ኦርቶዶክሳውያን ወደ ቦታው እየሄዱ እሳቱን ለማጥፋት ሙከራ እያደረጉ ነው። የገዳም አባቶችም ያው በጸሎት ሆነው ያው ገዳማቸውን ክፉ ነገር ከዚህ በላይ አሁን ከሆነው በላይ ክፉ ነገር እንዳይገጥም እየጸለዩ ነው። አሁን ያለው ሁኔታ ይህን ይመስላል። ሰው ግን ያው ያለማቋረጥ 24 ሰዓት እሳቱን ለማጥፋት እየተረባረበ ነው። እንግዲህ እግዚአብሔር አምላክ መልካሙን ያሰማል።
የመንግስት አካላትስ እየረዱ አይደለም? ምናልባት እንትን እሳት አደጋዎችን በማቅረብ በተለያየ ነገር እየረዱ አይደለም?
የመንግስት አካላት ያው እንግዲህ
ድምጽ ግን ትንሽ አይሰማም። ድምፅን ኮላ ብታደርግልኝ።
እሺ፣ አሁን አይሰማም?
አሁን ይሰማል።
እሺ፣ የመንግስት አካላት በአካባቢ የሚገኘው በቅርብ ርቀት ላይ የሚገኘው ልዩ ኃይል መጥቷል። የተወሰኑ የመንግስት የወረዳው ወታደሮችን መጥተዋል። ነገር ግን አሁን ድጋፉ በዛው በአካባቢ ባሉ የመንግስት አካላት ሳይሆን ምክንያቱም የእነሱ መምጣት አሁን ምንም እንደ ማንኛውም ሰው ካልሆነ በስተቀር የተለየ የሚፈጥረው ነገር የለም። ምናልባት የፌዴራሉ መንግስት ነው በሄሊኮፕተር የታገዘ የእሳት ማጥፋት ስራ እንዲሰራ ትኩረት ማድረግ ያለበት። ይሄ እንቅስቃሴ እየተደረገ ነው። መረጃውም እንዲደርሰው በጠቅላይ ቤተ ክህነት መረጃው እየተሰጠ ነው። ቢያንስ ግፊት አድርጎ መንግስት የሚመለከተው ወይም ደግሞ ከእሱ የሚጠበቀው ድርሻ እንዲወጣ ለማድረግ ሙከራ እየተደረገ ነው።
አዎ፣ አሁን እኮ የአንድ ሰዓት ዜና ላይ እሳቱን መቆጣጠር ችለዋል በተደረገ ርብርብ ነው እያለች ስትናገር የነበረው ዜና ላይ እና
የት አለች?
አሁን ኢትዮጵያ ቴሌቪዥን ላይ ማለት ነው።
አሰቦት ገዳም
ሰሜን ፓርክ እዛ አካባቢ ነው አይደል?
ሰሜን ፓርክ እና የኛው ይለያያል።
Okay።
ሁለቱም ጋር እሳት አለ። የአሰቦት ገዳም እንኳን ቁጥጥር ሊውል ከባድ ደረጃ ላይ ነው።
ድምጽ ግን ትንሽ ርቆብኛል።
ከባድ ደረጃ ላይ ነው ያለው። የአሰቦት ገዳም በቁጥጥር ስር አልዋለም። ይችላል።
Okay። አይ ሰሜን ፓርክ ነው ያለችው እና እኔ እኮ እዛ አካባቢ መስሎኛል ተያያዥነት ያለው ነበር።
ይለያያል። ደብረ ገዳምና የሰሜን ተራራዎች ይለያያል።
ወይ ጉድ! በጣም ከባድ ነገር ነው እና እንደው ኧረ በስመ አብ በጣም አስቸጋሪ ነው። አሁን ምንድን ነው ማድረግ ያለበት ህዝቡ፣ ህዝበ ክርስቲያኑ አሁን ምንድን ነው ማድረግ ያለበት ብለህ ታስባለህ?
ነው። እኔም ያው በተቻለ መጠን ወጣቶች ወደ ገዳሙ ሄደው የድርሻቸውን እንዲወጡ እያደረግን ነው። አሁን ህብረተሰቡ ማድረግ ያለበት በአቅራቢያ መገኘት የሚችል ወደ ገዳሙ እየሄደ የድርሻውን እንዲወጣ፣ መገኘት የማይችል ደግሞ በጸሎት ስለ ሁኔታው እንዲጸልይ ነው እንግዲህ ነው።
ትልቁ ነገር ጸሎት ነው። ግን ያው የመንግስት አካላት ግን እንዲረዱ የጠየቀ ሰው የለም?
እየተጠየቀ ነው። ቅድም እንደገለጹት እየተጠየቀ ነው። የገዳሙ አበምኔትም ደውለው እየጠየቁ ነው። ሀገረ ስብከቱም እንግዲህ አሳውቋል በላይ አካል። እንግዲህ የሚሆነው ሁላችን በጋራ የምናየው ይሆናል።
Okay፣ ያሳዝናል በጣም። አንተ እዛ አካባቢ ነዋሪ ነህ?
እኔ በቀድሞ የገዳሙ ተማሪ ነበርኩኝ። እዛ ገዳሙ ነው ያለው የተማርኩትና አሁን ሰባኪ ወንጌል ነኝ። በአገልግሎት ላይ ያለሁትኝ ያው በተቻለ መጠን ለገዳሙ ድምፅ ለመሆን እየሰራው ነው።
በጣም ደስ ይላል። እኔ እኮ ጠዋት ላይ ነው ያየሁትና በአጋጣሚ ሳየው ነው ቴሌግራም ላይ ገብቼ ያገኘሁት ቪዲዮውን እና በጣም ያሳዝናል። በእንደዚህ አይነት ሁኔታ ያንን የሚያክል ገዳም።
በትክክል፣ ምክንያቱም እኔም ያደግኩበት የተማርኩበት ለወግ ለማድረግ የበቃሁበት ገዳም ስለሆነ ወዲያው እሳቱ እንደተነሳ እዛ ያሉ ልጆች መረጃ ደረሱኝ። በተቻለ መጠን እኔም በማህበራዊ ድረገጽ በፌስቡክ ገጼም በቴሌግራምም ለማስተዋወቅ ሞከርኩኝ። ወዲያው እኔ ማስተዋወቅ ስጀምር ነው ወጣቶችም በተለይ በአሰቦት በሜሶና በአሰበ ተፈሪ ያሉ ወጣቶች ወደ ተራራው ለመውጣት የቻሉትና እነሱ ትልቅ ስራ ሰርቷል። እንዲያውም ወደ ገዳሙ ተቃርቦ የነበሩ እሳት ያጠፉ በማህበራዊ ድረገጽ የተደረገ ቅስቀሳ ነውና ትልቅ ለውጥ አመጥቷል። አሁንም ያለው ሂደት እንግዲህ በአካባቢ ያለው ወጣት ወደዛ እንዲሄድ ጥረት እያደረኩ ነው።
አይ ደስ ይላል በጣም በጣም። ደግሞ የወጣቶቹ ደግሞ ጥረታቸው በጣም ደስ ይላል። አባቶች ናቸው አይደል? አውግዘው እንትን ያሏቸው እንጂ አብረን እንቃጠላለን ብለው ነበር አይደል?
አዎ፣ በፍጹም ራስን የሚበላም ነገር አንበላም፣ ተመልሰንም ወደ ገዳሙ አንመጣም፣ ከተቃጠልን ከእሳቱ ጋር እንቃጠላለን እንጂ ከዓይናችን እያየ ገዳማችን አይቃጠልም ተብለው አባቶች ነው ለምነው አውግዘው የመለሷቸው ማለት ነው። የወጣቱ ስሜት እጅግ የሚያስደንቅ ከመነገር በላይ ነው። ቋንቋ ሊገልጸው አይችልም።
እውነት ነው፣ እውነት ነው። ክርስትና እስከ ሞት ድረስ ነው።
እስከ ሞት ድረስ በቃ በተግባር ክርስትና ያየንባቸው የዘመናችን ወጣቶች እነሱ ናቸው።
በጣም ደስ ይላል።
እውነት።
ልጆቹ የአሰበ ተፈሪ አካባቢ ነዋሪዎች ናቸው።
አዎ፣ የአሰበ ተፈሪ ነዋሪዎች አሉ፣ የሜሱ ነዋሪዎች አሉ፣ የአሰቦት ነዋሪዎች አሉ። በጋራ ናቸው እነዚህ፣ በአንድነት ነው ተጠራርተው ይሄ በጋራ።
ያኛው የተቆጣጠሩት አካባቢ በመስቀላ በኩል ነው ያልከው መሰለኝ።
አይደለም፣ ሁዳድ ላይ ላይኛው ሁዳድ የሚለው የመስቀሉማ አሁንም እንዳለ ነው።
Okay፣ 500 ኪሎ ሜትር ነበር የቀረው ወደ ገዳሙ ለመድረስ አይደል?
500 ሜትር፣ 500 ሜትር።
Okay፣ 500 ሜትር sorry። በጣም እኮ ቅርብ ነው ማለት ነው እኮ 500 ሜትር ማለት
እንዲያው አዎ፣ ምናልባት አሁን
ከ1 ኪሎ ሜትር ያነሰ ማለት ነው። ግማሽ ኪሎ ሜትር።
መለካቸው መረጃዎች አሉ ያቸው ቤቶች ሁሉ ይታያሉ ማለት ነው።
እሺ።
ቤቶች ሁሉ ደርሷል። ቤቶች አካባቢ ሁሉ ደርሷል። አሁን ማታ አካባቢ የነበረው እሳት
በስመ አብ። አሁን ደግሞ ንፋሱ ደግሞ የባሰ ያባብሰዋል።
ንፋሱ በጣም እያባባሰው ነው። ከባድ ሆኗል በጣም።
ከዚህ በፊት ምን ነበር መነሻው? ማለት የሚነሳበት ምክንያት ምንድን ነው? ከዚህ በፊትም
ቅድም እንደገለጽኩልሽ ነው። በአንድም በሌላም መንገድ አንዳንዴ በአካባቢው ያሉ አርብቶ አደሮች በሚያስነሱት፣ በሚያነሱ ሰዎች በሚያነሱት፣ በሚያነሱ ሰዎች በሚያነሱት፣ በሶስተኛ በአራተኛ ደረጃ ደግሞ የተለየ ፍላጎት ያላቸው ሰዎች በሚያደርጉት እሳት ይነሳል። ያ ነው መነሻው ብዙ ጊዜ።
ከባድ ነው። እግዚአብሔር ያስባቸው። እንግዲህ ምን እናደርጋለን? ሁላችንም ያቅማችን የምንችለውን ነገር ምን ማድረግ እንደምንችል ነው እኔ ግራ የገባኝ
ከባድ ነው እንግዲህ እግዚአብሔር።
እኮ። እስኪ አሁን ለኢትዮጵያ ሕዝብ የምታስተላልፈው መልእክት ምንድን ነው?
አሁን ማስተላለፍ የምፈልገው መልዕክት ምንድን ነው? አንደኛ ለሶስት አካላት ማስተላለፍ እፈልጋለሁ። የመጀመሪያው መንግስት ለጉዳዩ ትኩረት በመስጠት ቢያንስ በገዳሙ ላይ የተነሳው እሳት እንዲጠፋ የድርሻውን እንዲወጣ፣ በተለይ ፌዴራሉ መንግስት ማለት ነው። እንግዲህ እንደሚታወቀው አሁን በእጽዋት ተከላ ላይ ልዩ ትኩረት ሰጥቶ መንግስት እየሰራ እንደሆነ ይታወቃልና ቢያንስ አሁንም በገዳሙ ትኩረት በመስጠት በጣም ሀገር በቀል እጽዋት እንደ ጽድ፣ እንደ ዝግባ፣ እንደ ወይራ፣ እንደ ዋርካ የመሳሰሉ ዛፎች እየተቃጠሉ ስለሆነ እነዚህ ዛፎች ደግሞ ያሉበት ስፍራ በተዋይ ማጥፋት ስለማይቻል እጅግ ገደላማ ቦታ ስለሆነ መንግስት ቢያንስ በሄሊኮፕተር እሳቱ በቁጥጥር እንዲውል ድርሻው እንዲወጣ ነው። ሁለተኛ ደግሞ የጠቅላይ ቤተ ክህነት ቅዱስ ሲኖዶስ እና ቅዱስ አባታችን ቅዱስ ሲኖዶስን በአስቸኳይ በማድረግ ባለባቸው ስብሰባን በመጥራት ሊሆን ይችላል። በግል መናገር እኛ ማዘዝ አንችልም፣ ልጆች ስለሆን ግን እንደ ልጅነት የልጃችን መልዕክት ለማስተላለፍ ነው። ቢያንስ መንግስት ትኩረት እንዲሰጥ መግለጫ በማውጣት ደብዳቤ መጻፍ ወይም የጠቅላይ ቤተ ክህነት ድርሻውን ቢወጣ የሚል ነው።
ትንሽ ግን የድምጽ ጥራት አለ እንትን በጣም አይሰማም የምትለው።
እሺ፣ አሁን ይሰማል?
አሁን ይሰማል። ትንሽ ጠጋ ብታደርገው እንትን መነጋገሪያውን።
በጣም ጥሩ። እሺ፣ አሁን ይሰማል?
አሁን በደንብ ይሰማል፣ ጥራት አለው።
በጣም ጥሩ። እሺ፣ የመጀመሪያው ደረጃ እንደገለጽኩ ነው። በሁለተኛ ደረጃ ደግሞ ቅዱስ ሲኖዶስም የድርሻውን ቢወጣ፣ ለመንግስት የጉዳዩን ክብደት ለማስረዳት ደብዳቤ በመጻፍ ቢሮ በመገኘት ለፌዴራሉ መንግስት ለማሳወቅ፣ ቢያንስ ሄሊኮፕተር ካልሆነ በጣም ቦታው ገደላማ ስለሆነ እነዚህ ሀገር በቀል እጽዋት እንደ ጽድ፣ እንደ ዝግባ፣ እንደ ዋርካ ያሉት ዛፎች በጣም በጣም እየነደዱ ስለሆነ፣ እነሱ ደግሞ ሲወድቁ ፍም ስለሆነ ለማጥፋትም ከባድ ስለሆነ በውሃ ካልሆነ በእንጨት ነው። አሁን አካባቢ እንደሚታወቀው የውሃ እጥረት አለ። ውሃም ስለሌለ በቅጠል ስለሆነ እያጠፉ ያሉት፣ መንግስት ቢያንስ ጉዳዩን ክብደቱን ተረድቶ በከፍተኛ ሁኔታ ሄሊኮፕተር አስፈላጊ ስለሆነ ቢያንስ በሄሊኮፕተር የሚጠፋበት መንገድ ቢመቻች እና ለዚህም ደግሞ ቅዱስ ሲኖዶስና ጠቅላይ ቤተ ክህነት ለመንግስት ድምጽ ቢሆን፣ ጉዳዩ ክብደቱን ቢያስረዳ። በሶስተኛ ደረጃ ደግሞ በመጀመሪያ ደረጃ በጣም ማመስገን የምፈልገው የሚሶ የአሰቦትና የአሰበ ተፈሪ መተሐራና የአዋሽ ወጣቶች በከፍተኛ ፍጥነት እሳቱ ተነሳ ብዬ መልዕክት ባስተላለፉበት ቅጽበት በእውነት ግማሾቹ በጣም በከፍተኛ ስሜት ውስጥ ሆነው እያለቀሱ ነበር እየደወሉ እንዴት ነው መኪና የምናገኘው ብለውኝ በጊዜ ደርሰው ገዳሙ ላይ ያለው እሳት መቆጣጠር የቻሉት ቅድም እንደገለጽኩልሽ እነሱን ማመስገን እፈልጋለሁ። በዚህ በሶስተኛ ደረጃ ውስጥ ደግሞ አሁንም ለምዕመናን ማስተላለፍ የምፈልገው መልዕክት ምንድን ነው? በሀገር ውስጥም በውጭም ያሉ ምዕመናን፣ በሀገር ውስጥ ያሉት ወደ ስፍራው በመሄድ የድርሻቸውን እንዲወጡ በማጥፋት እንዲያግዙ፣ በውጭ ያሉ አካላት ደግሞ ቢያንስ በማህበራዊ ድረገጽ ላይ የኔ ድረገጽ የደምታዎች የሚል ነው። እዛ ውስጥ በመግባት የሚደርሱ መረጃዎችን እየቀዱ ቢያንስ ለህዝቡ share በማድረግ መንግስትም ወይም ቤተ ክህነትም በአንድም በሌላም መንገድ ያሉ የሚመለከታቸው አካላት ለጉዳዩ ትኩረት እንዲሰጡ በማህበራዊ ድረገጽ የማስተዋወቁም መልዕክቱን የማጋራቱን ስራ እንዲሰሩ ድርሻቸውን እንዲወጡ የሚል መልዕክት አለኝ።
Okay። ቤተ ክህነቱስ ምን አሁን ምን የወሰደው እርምጃ አለ እስካሁን?
እንግዲህ ቤተ ክህነቱ አሁን አጠቃላይ የሀገረ ስብከቱ ምዕራብ ሐረርጌ ነው እና የምዕራብ ሐረርጌ ሀገረ ስብከት በስፍራው ነው የሚገኘው። አሁን ልኡካን ልኳል። ጉዳዩንም አሳውቋል ለበላይ አካል፣ በኢኦቲስም ጉዳዩ ትኩረት እንዲዘገብ አድርጓል። መግለጫ ልኳል። ያለበት ሁኔታ በጣም ከባድ ስለሆነ ሄሊኮፕተር ካልሆነ በሰው ኃይል ብቻ መቆጣጠር አይቻልም የሚል መልዕክት አስተላልፏል። ቅድም እንደገለጽኩልሽ እንግዲህ ከላይ ያለውን አካል እየተጠበቀ ያለው እንጂ ቤተ ክህነቱ የድርሻውን ተወጥቷል።
አዎ፣ እንግዲህ እግዚአብሔር እንግዲህ ያስባቸው። ምን እናደርጋለን? እንግዲህ ሁሉም በጸሎትም እንደምንችለውም እንግዲህ በ share ም እያደረግን ቪዲዮንም ሰዎች እንዲያዩት ቶሎ እንትን እንላለን እና ሁላችን በጸሎት መተጋገዝ ነው። እንግዲህ የባሰም ነገር ካለ መሄድም እስካለብን እስከ መሄድ ድረስ፣ እንግዲህ በእኛ አቅም የሚሆን ነገር ከሆነ እስከ መሄድም ድረስ እንግዲህ እንትን እንላለን ብዬ አስባለሁኝ። በርታ ወንድሜ፣ አንተ በጥሩ ነው ያደረግከው መልእክቱን። ስምህም አልበል።
መምህር ኤፍሬም ሀብተማርያም።
ማን አልከኝ? አይሰማም ድምጽ ግን።
መምህር ኤፍሬም።
መምህር ኤፍሬም፣ okay። አይ ጥሩ እሺ። አዳዲስ ነገሮች አዳዲስ መረጃዎች ሲኖሩ ፌስቡክ ላይ ከላካቸው እኔ ራሴም share እያደረግኩ ሌሎችም share እንዲያደርጉ እንትን አደርጋለሁኝ። አምላከ ቅዱሳን እንግዲህ እግዚአብሔር ቁጣውን ይመልስልን።
አሜን። እኔም አመሰግናለሁ። አምላከ ቅዱሳን ከምንሰማው ከምናየው አሁን ካለው እሳት እሳቱን ወደ ውሃ ቀይሮ መልካም ዜና ለሁላችን ያሰማን።
አሜን።
ከክፉ ሁሉ እንዲጠብቅልን።
አሜን አሜን። እሺ ወንድሜ አመሰግናለሁ። ሰላም እደር። እሺ ሰላም እደር። ምንድን ነው የሚለው? ጭራሽ እንደገና እንትን ብሏል ተጋግሎ ግባና እንትን ነው አለ ጽድ። እነሱ ደግሞ እሳታቸው አይበርድም። ስለዚህ መንግስት በአይሮፕላን ነው እንትን። እሷም ስታወራ የነበረው ቅድም ስለ ብሔራዊ ፓርክ ነው፣ ስለ ሰሜን ምንድን እንግዲህ ወንድማችን እንደተናገረው ነው። እንግዲህ ያለው ነገር እየሰማችሁ ነው። ሁላችሁም share በማድረግ ስለ አሰቦት ሁላችንም ድምጻችንን ማሰማት አለብን። መንግስት በአይሮፕላን መርጨት አለበት ውሃ፣ ያለበለዚያ ገደል ላይ ስለሆነ የባስ ይቀጣጠላል ነው ያለው ልጁ። ምናልባት ድምጽ ጥራት ስለሌለው ካልሰማችሁት ብዬ ነው። ስለዚህ ሁላችንም ድምጻችንን እናሰማ። የሚመለከታችሁ የመንግስት አካላትም እባካችሁ ትብብር አድርጉልን። እዛ ብዙ አባቶች አሉ፣ ብዙ የቤተ ክርስቲያን ቅርሶች አሉ። ስለዚህ ሁላችሁም share በማድረግ ይህንን ቪዲዮ እንግዲህ የዓለም ሕዝብ ድምፁን እንዲያሰማበት፣ ምክንያቱም እሳት ጊዜ የሚሰጥ ነገር አይደለምና ሁሉም ድምፁን እንዲያሰማ እባካችሁ ተባበሩን share በማድረግ። እግዚአብሔር መልካሙን ነገር እንግዲህ ያሰማን።
ምን እናደርጋለን? መጸለይ ነው። ሁላችሁም ህዝበ ክርስቲያኑ በያለንበት መጸለይ ነው ያለብን። እሺ፣ አመሰግናለሁ። ሰላም እደሩልኝ።
ሰላም እደሩ።
ቻው።